ይህ ሞትን ንቆ ሞትን ራሱን ያስበረገገ ሰው ከፊል ታሪክ ነው። ይህ የሀገርና የቤተሰብን ኃላፊነት በደሙ ፍሳሽ በአጥንቱ ክስካሽ ለመጠበቅ ዘብ የቆመ ሰው ቁንጽል ማስታወሻ ነው። ይህ ሕይወቱን ገብሮ ሀገር በክብሯና በማዕረጓ ሕዝቦቿ በአንድነትና በሰላም እንዲኖሩ ለመታደግ የታገለ የአንድ ሰው ሽራፊ ታሪክ ነው። ሁለት ራሱን ሆኖ የመቶዎቹን ጥይት የተቋቋመ፣ ሀገሩ እንዳትቆሽሽ ሕዝቡ እንዳይዋረድና እንዳይሰቃይ በነፍሱ የተወራረደ፣ የጀግንነትን ሚዛን የደፋ የእሸቴ ሞገስ አጭር ሰሞናት በሰሜኑ የሀገራችን ክፍል የተሰራጨው የሽብር ደዌ የበረታ ፈተና አስከትሏል። ማ ለሀገሩና ለሕዝቡ እንደቆመ፣ ማ ልቡን ታምኖ በጀግንነት ሰገነት ላይ እንደተወጣጣ ምርቱን ከግርዱ ለይቶ አሳይቷል። እሸቴ ሞገስ አሁን በቃል ልናነጋግረው በአካልም ልናየው አንችልም። ግን ለሀገሩ ክብር የከፈለው የሕይወት ዋጋ፣ ያሳየው ጀግንነት አብሮን አውሎ አብሮን ያሳድረዋል። ተወላጆቹንም የክብር ታሪክ መጎናጸፊያ ያጎናጽፋቸዋል።
አንጓሎ አንጓሎ።
ህዳር 17 2014 ዓ.ም ሸዋሮቢትንና ሳላይሽን፣ እሸቴ ሞገስንና የአሸባሪውን የህወሓት ታጣቂዎችን አገጣጥሟቸዋል። እሸቴ ሞገስ የ56 ዓመት ጎልማሳ ነበር። በቀወት ወረዳ ማፉድ ሳራምባ አካባቢ ነው የተወለደውና ያደገው። ከትውልድ ቦታው ቅርብ በሆነችው ሸዋሮቢት ቤት ሰርቶ ቤተሰብ መስርቶ እያረሰና እየነገደ ይኖራል። የህወሓት ታጣቂዎች ወደ ሸዋሮቢት እስኪደርሱም ድረስ ከከተማው ሰው ጋር ተግባብቶና ተከብሮ ሲኖር ነበር። ቁመቱ የተዘናጠፈ የሚባል ረጅም፣ አቋሙ የተስተካከለ፣ ጠይም፣ ዝምታንና ኮስተር ማለትን የሚመርጥ ነበር ይላሉ ቤተሰቦቹ። ትጥቅ አሳማሪ ነው። እንደ ብዙዎቹ የአካባቢው ሰዎች ዝናር በወገቡ የታጠቀው፣ ጠመንጃ በትከሻው የያዘው ገና የ15 ዓመት ታዳጊ በነበረበት ጊዜ ነው። አሁን በጎልማሳነቱም ጊዜ የክላሽንኮቭ ጠመንጃ ታጥቋል። በህዳር ወር መጀመሪያ ህወሓት ለጥፋት ያሰማራቻቸው ታጣቂዎች ከሚሴን አልፈው ወደ አጣዬ ተጠጉ። ያን ጊዜ ጀምሮ እሸቴ በሚታወቅበትና ቃሉ በሚደመጥበት የሸዋሮቢት ከተማ ነዋሪውን ከማስተባበር አልቦዘነም። አካባቢያችንን አናስደፍራትም፣ በሬሳችን ላይ ካልሆነ ሸዋሮቢትን አናሳልፈውም እያለ ሲያስተባብር ቆይቷል። በሸዋሮቢት ውጊያ ሆነ። እሸቴም ከልጁ ጋር ሆኖ ተዋጋ። ግን ለጊዜው አሸባሪዎቹ አይለው ሸዋሮቢትን ያዙ። እሸቴ ሞገስ ከግቢው ምሽግ ሰርቶ እዚሁ ተዋግቼ ሞታለሁ እንጂ አላፈገፍግም ብሎ ሞገደ። እናቱ ካሉበት ድረስ ተጠርተው ባጠባሁ በጡቴ ብለው ለምነው ሸዋሮቢትን አስለቀቁት። እሸቴ ያን ጊዜ ከልጁ ከይታገስ እሸቴ ጋር ሆኖ ከሸዋሮቢት በስተ ምስራቅ በግምት 15 ኪሎ ሜትር ወደምትርቀው ሳላይሽ ሄደ። ሳላይሽ የዘመዶቹ አካባቢ ነውና አሰፋ ታየ ከሚባለው ዘመዱ ቤት ደረሰ። የህወሓት ታጣቂዎች ሳላይሽን ተሰራጩባት። እሸቴ ያንን ቦታ ትቶ እንዲያፈገፍግ ተመከረ። ያን ጊዜ ግን አሻፈረኝ አለ። አፈግፍጌ የት ልደርስ ነው? ለአካባቢያችንስ እኛ ካልተዋጋንለት ማን ይመጣል? አለ። ይህ ቃሉ የማይሽረውና የማይገስሰው ቁርጠኛ ኪዳኑ ነበር። የህወሓት ታጣቂዎች እሸቴ ያለበትን ቤት ከበቡት። ብዙ ናቸው፣ ግን ብዛታቸው አላስፈራውም። አንድ አንበሳ እኮ ነው ሽላም አስደንባሪ የሚለውን ብሂል አስቦ ሊሆን ይችላል። የክላሽንኮቭን ቃታ ሞልቅቆ ጥይቱን አቀባበለ። ልጁ ሽጉጡን መዘዘ። ተኩስ ተከፈተ። ምድር ቀውጥ ሆነች። አካባቢው በጥይት ታረሰ። እሸቴ ሞገስ ወትሮም ድር ይበጥሳል የሚባል ተኳሽ ነበር ይላሉ። ጥይት ያለመላ አይተኮስም ከሚሉት ተኳሾች ጋር የሚወዳደር ነበር። እያነጣጠረ ተኮሰ። አምስቱን ግንባራቸውን እየነደለ ጣላቸው። ተኩሱ ሲበዛበት ከነበረበት ያሰፋ ታየ ግቢ ወጥቶ በማሽላ ውስጥ ገባ። ያን ጊዜም ልበ ሙሉ እንደሆነ ነበር። ሞት ከፊቱ ሲያገጥበት ወግድ አለው እንጂ አልፈራውም። በዚያ የጭንቅ ሰዓት ተረጋግቶ ለእህቱ ባል ስልክ ደወለ። ቀጥሎ የምትሰሙት ድምፅ እሸቴ ሞገስ በጠላቶቹ ከበባ ውስጥ ሆኖ ህዳር 17 2014 ዓ.ም ከቀኑ 8 ሰዓት ተኩል ላይ ያስተላለፈው ቃል ነው።
ታላይሽ አሰፋ ታየ ቤት ውስጥ ምሽግ እንደያዝን ከበቡን። ከልጄ ጋር ነበርኩ። አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው። እዛ አሰፋ ታየ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው። ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ እንደገና ሁለቱን ደገመ እሱ።
እንዲህ ሰባት።
ስንት ሆኑ? ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገሟቸው። እኔ
9
9 ገለናል። ቅዱስ ሚካኤል ምስክሬ ነው።
ወደ ማሽላው እርሻ ሲገባ ልጁ ይታገስ በጥይት ተመትቶ ሕይወቱ አለፈ። የመጀመሪያ ልጁ ይታገስ እሸቴ በ31 ዓመቱ ጠላቶቹን እየተፋለመ በአባቱ አጠገብ ወደቀ። አባት የልጁ አስከሬን አጠገቡ ተዘርግቶም የሚያስበው ገድሎ ስለመሞቱ እንጂ ስለመኖሩ አልነበረም። በልጁ አሟሟት ሳይሆን በልጁ ሞት ሊያለቅስ ሞከረ። ግን ለጀግና እንደማይለቀስ ሲገባ ወዲያው ተወው። እርሱም ገድሎ ለመሞት ቆርጧል። የስልኩም ንግግር ቀጥሏል። ንግግሩ ጎሽ ሰብሮ እንደያዘ አንበሳ ተረጋግቶ እንጂ በወራሪዎቹ ጥይት ስር ሆኖ ለመሞት የተቃረበ መሆኑን ያረጋገጠ ሰው ድምፅ አይመስልም።
አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ!
ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ በኋላ በር ሬሳችን እዛ ነው የሚሆነው። የመዝግብ በኋላ ይሄ በሰማይ ነው የምቀበል። ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
አይ ልጄን፣ አይ ልጄን።
ነበር መጀመሪያ አላለቅስም፣ ግን አላለቅስም። ብቻችንን እኔና እሱ ብቻ።
ጦም ውሎ ጦም አድሮ እየተጋደለ ለአገሩ ጀግና ነው ተገኝ ተባለ።
በጀግንነት ባልደፈርም ባይነት ጠላቶቹን ከፊቱ የጣለው እሸቴ ሞገስ ወደ ኋላ እንዲያፈገፍግ ቢመከርም እምቢ አለ። ለጠላት ጀርባዬን አላሳይም አለ።
አሁን አንተ ማምለጫ የለህም። ተወውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም፣ እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው።
ሬሳው ሌላ ጊዜ ይገኛል። ወደ ኋላ ፈትልክ እንጂ።
አላደገውም፣ አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። እንዴ ምን እየሆንክ ነው?
በቃ።
ከስልኩ ምልልስ በኋላ ስንቶቹን እንደገደለ ምንስ እንደደረሰበት የሚያውቁት ገዳዮቹ ብቻ ነበሩ። በኋላ እንደተረጋገጠው ከዚያ የስልክ መልእክት በኋላ በሸጥና በፈፋ መካከል እየተወረወረ ተዋጋቸው። ጥይቱ መሬት የማታርፈው እሸቴ ሞገስ ጠላቶቹን ደጋግሞ ሳይጥል እንደማይቀር የታመነ ነው። ራሱን ብቻ ሆኖ መትረየስና ስናይፐር፣ ዲሽቃና ላውንቸር ከያዙት ጠላቶቹ ጋር ለሰዓታት ተፋለማቸው። ጥይት ለመተካት አይችልም። በብዙዎችም ተከቧል። ለማምለጥም አይፈልግም። እሸቴ ሞገስ ወደቀ። በኋላ እንደተረጋገጠው ወደፊት ሲዋጋ ከኋላ ተሽለክልከው የመጡ አሸባሪዎች ጥይታቸውን አፈሰሱበት። ለሀገሬ ክብር፣ ለሕዝቤ ሰላም፣ ለቤተሰቤ ጽናት ግንባሬን እሰጣለሁ ያለው እሸቴ ሞገስ ቃሉን ጠብቆ ደሙን አፈሰሰ። የጀግንነትና የክብር ሞትን ለትውልድ መማሪያ እንዲሆንም በደማቅ ቀለም ጽፎ አለፈ።
ይሙት አይሙት ይሙት ጎበዝ ይሙት ጎበዝ ይሙት ጎበዝ ይሙት ፈሪ ይኑር ቢሻው ይኑር ቢሻው ፈሪ ይኑር ቢሻው አተላ መሸከም ይችላል ትከሻው።
እሸቴ ሞገስ ለሀገሩ ክብር ሕይወቱን ለመስጠት በመዘጋጀቱ ኢትዮጵያን የመጠበቅ ኃላፊነቱን ተወጣ። የልጄን አስከሬን ትቼ አልሄድም በማለቱም የአባትነት ታማኝነቱን በዚያ ጭንቅ ሰዓትም አረጋገጠ። በዚያች ሰዓት ሌላ ነገር ይቀረው ነበር። ቀሪ ቤተሰቦቹስ? ታዳጊ ልጆች አሉት።
ከሞት ጋር በተፋጠጠበት በዚያን ጊዜም ልጆቹን አልረሳቸውም። ስለዚህም እንዲህ ብሎ አደራ ሰጠ።
ሌላውን አዳምጠኝ። የቀሩት ልጆች የማሳደጊያ መኪና እዚሁ ሊቃጠል ነው። ያው እነሱ ስለሚያውቁት አሁን ያቃጥሉታል።
እዚያው ነው ያለው።
አዎ፣ ለመንግስት አሳውቅልኝና ልጆችን አደራ፣ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
አወንድሜ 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 አወንድሜ።
ለመንግስት አሳውቅ ነው የምልህ።
ለአገሬ ስታገል ለድንበሯ ተኝቻለሁ እኔ ካፈሯ። ስለ ድል ታሪኬም ስታወሱ ቤተሰቦቼን ግን እንዳትረሱ። እንዳይራቡ አስታውሱልኝ፣ እንዳይራቆቱ አልብሱልኝ፣ እንዳይቸገሩ ግን ልጆቼ አደራ ብያለው ወገኖቼ።
ጀግንነቱን ለሀገር ልዕልና የዋለው እሸቴ ሞገስ አደራውን ሰጥቷል። ሕይወቱን የሰጠው እኛ ቋሚዎቹ የተወረወረብን ቋጥኝ እንዳያጎብጠን ቀና ብለን እንድንሄድ ብሎ ነው። ከተመረዘ የሽብር አየር ወጥተን የሰላም አየር እንድንተነፍስ ብሎ ነው። እናም አደራው ምቾታችን እንዳይሸራረፍብን በሌላው መሥዋዕትነት ከብረንና ጊጠን ለመኖር ለምንፈልገው ሁሉ መሆኑ አያከራክርም። አደራው በየጦር ግንባሩ የአሸባሪዎችን ጥቃት ለመመከት ለሕዝባቸው አንድነትና ለሀገራቸው ሰላም ሲሉ በየግንባሩ የወደቁትን ጀግኖች ቤተሰቦች ጭምር እንድናስብ የሚጎንጠን ነው። የእሸቴ ሞገስ ገድልም የብዙ የመከላከያና የልዩ ኃይል፣ የፋኖ፣ የሚሊሻና የፖሊስ አባላት ገድል ነው። የጠላታቸውን ጉሮሮ ፈጥርቀው የአሸባሪዎችን ግንባር በርቅሰው ሕይወታቸውን የሰጡንን ጀግኖቻችንን የሚዘክርና ዝንተ ዓለም የሚወደስ ተመሳሳይ ታሪክ አላቸው። ሀገር የምትድነውም የምትተላለፈውም ሞትን በናቁ ጀግኖቻችን ነው። ጀግናም ምንጊዜም ሞት አይባልም። ክብር ለጀግኖቻችን።
ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ፣ ሕይወት ካንቺ አይበልጥም።